ሰላም የተወደዳችሁ የ YouTube channel ላይ ያላችሁት፣ ዛሬ የምንመለከተው YouTube dashboard ን classical የነበረውን አሁን ወደ beta version የተቀየረውን፣ classical ኡን የምትጠቀሙት ከሆነ ጥሩ፣ beta version ኑ ደግሞ ምን ይመስላል የሚለውን አብረን እንመለከታለን። በዚህ በ YouTube channel ላይ ማንኛውንም አማዞን ላይ የምትፈልጉትን እቃ እንዴት ማግኘት እንደምትችሉና link ኦችን ከ description ኑ box ከማንኛውም ቪዲዮ በታች link ታገኛላችሁ። እሱን link እየተጠቀማችሁ እንዲሁም ኤርሚ ዘ ኢትዮጵያ YouTube channel ላይ ራሱ ከማንኛውም ቪዲዮ በታች description ኑ ላይ የአማዞን link ኦች አሉ። የምትፈልጓቸውን ልብሶች የሚሆኑ ማንኛውንም ኤሌክትሮኒክስ እቃዎች ጽሁፍ አስቀምጡልኝ። እሱን ፈልጌ ለእናንተ link ኡን እልክላችኋለሁ። መግዛት ትችላላችሁ በቀላሉ ማለት ነው። ዛሬ የምንመለከተው YouTube channel ኣችን ላይ dashboard፣ በፊት የነበረ classical የሚባል dashboard ነበረ። አሁን ወደ beta version ተቀይሯል። ይህ የምትመለከቱት በፊት ያለው አሁን የምንጠቀምበት classical dashboard ኡ ነው። አሁን ግን beta ው version ምንድን ነው ይዞልን የመጣው? ለ YouTube channel ላላችሁ ቀጥታ የ classical ን dashboard ስትከፍቱት እንደዚህ ነው የሚሆነው። ልክ smart አይነት ነው፣ ቆንጆ ነው። እንደምትመለከቱት compare ያደርግላችኋል። ብዙ እንደ classical ኡ በደንብ detail ማየት አይጠበቅባችሁም። ራሱ የሆነ simplify አድርገውታል። በጣም ወረድ ባለ ሁኔታ በቀላሉ እንድንረዳው አድርገው አስቀምጠውታል። እዚህ ጋር እንደምትመለከቱት የሰው የተመለከተበት የደቂቃ መጠን ከባለፈው ቪዲዮ፣ ለምሳሌ እዚህ ሶስት ቪዲዮዎችን ነው compare ያደረገው። እነዚህ የምትመለከቷቸውን ሶስቱን ቪዲዮዎች compare አድርጎ ከባለፈው ቪዲዮ በተመሳሳይ ሰዓት range ውስጥ የአሁኑ ቪዲዮ የተሻለ እድገት አሳይቷል። 70% አድጓል ሰከንዱ ደቂቃው የታየበት፣ ተመልካች 49% አድጓል። Average duration ሰው ቪዲዮውን ለመጨረስ ያለው ፍላጎት ጨምሯል በ66% ብሎ ይነግራችኋል። ቀጥታ ሙሉን detail እያየን እንሄዳለን። እዚህ ቪዲዮ እንግባና ቀጥታ ማየት እንድንችል ወይ analytic ላይ እንግባና analytic ኡን እንከፍተዋለን። ይህን analytics ስንከፍተው እንግዲህ እንደምትመለከቱት የመጀመሪያው overview የሚያሳያችሁ watching time selected በሆነበት የሰዓት መጠን watching time ኡ ምን ያህል ነው፣ views ተመልካቾቻችሁስ ምን ያህል፣ subscriber ኦችስ፣ እንዲሁም estimate earn የምታደርጉትም ምን ያህል ነው፣ ግምታዊ ምን ያህል ታገኛላችሁ ብሎ ይነግራችኋል። ይህ በጣም ጠቃሚ የሚያደርገው ነገር ደግሞ እጅግ በጣም ቆንጆ ነገር ምንድን ነው? ለምሳሌ እነዚህን top 10 ያስቀምጥላችኋል። ሰው ምን ያህል ደቂቃ እንዳየ ሲያስቀምጥላችሁ ቪዲዮአችሁን በዝርዝር አንደኛ የትኛው ቪዲዮአችሁ ነው ትልቅ rank ያለው ወይ ደግሞ ብዙ ሰው ደቂቃ የተመለከተው የሚለውን ያሳያችኋል። Overview ላይ ስትመለከቱ ማለት ነው። እዚህ ጋር አንድ በጣም ጥሩ ነገር፣ በጣም ቆንጆ ነገር፣ በ48 ሰዓት ውስጥ እችን የምታዩትን በ48 ሰዓት ውስጥ ሰዎች በምን ሰዓት actively ያዩዋቸዋል፣ በምን ሰዓት ደግሞ ይወርዳሉ። ለምሳሌ እንደምትመለከቱት በ48 ሰዓት ውስጥ እዚህ አካባቢ yesterday 4 ሰዓት AM ላይ በደቂቃ ውስጥ የሚመለከተኝ ሰው 180 ሰው ነው ይልና እየጨመረ በሰዓት ውስጥ ማለት ነው፣ እየጨመረ ሲሄድ በሰዓት ውስጥ ሰዓቱን እንግዲህ እዚህ ጋር እያየን ያየ ነው። ሰዓቱ እዚህ ሰዓት ላይ ሰው ይተኛል፣ ብዙ ሰው ላያዩ ይችላል። ከዛ የሆነ ሰዓት ላይ ከሆነ ደቂቃ በኋላ ደግሞ ይነሳል። ከዛ በኋላ ደግሞ ይወርዳል። ከዛ በኋላ ደግሞ ይወጣል። ይህ 48 ሰዓቱ እጅግ በጣም live የሆነ information፣ ቀጥታ up to date የሆነ live information የምታገኙበት የ30 minute ኡ ወይ ደግሞ የአንድ ሰዓት ውስጥ actively በዚህ ሰዓት ምን እየተካሄደ ነው የሚለውን ይነግራችኋል። እዚህ ጋር እንደምትመለከቱት አሁን በዚህ ሰዓት ላይ በደቂቃ በሰዓት ውስጥ 1900፣ በሰዓት ውስጥ 998 ሰው እየተመለከተ ነው ይላል በአንድ ሰዓት ውስጥ። ነገር ግን በአንድ ደቂቃ ውስጥ ምን ያህል ሰው እየተመለከተ ነው ብላችሁ ራሱ ብታስቀምጡ cursor ኡን እንደምታዩት 9 ሰው ይላችኋል፣ 12 ሰው ይላችኋል፣ እንደዚህ 23 ሰው ይላችኋል፣ እንደ 25 ሰው ይላችኋል። ልክ እንደ ሰው ገብቶ በሚያየው ፍጥነት እናንተ እዚህ ጋር የትኛው ቪዲዮአችሁ የትኛው በጣም እየታየ እንደሆነ ታውቃላችሁ። Of course ይሄ አሁን በቅርብ ሰዓት post የሆነ ስለሆነ እንደምታዩት የባሩ በጣም ብዙ ሰው እየተመለከተው እንደሆነ ይነግራችኋል። በ60 ደቂቃ ውስጥ የሚታየውን ዝርዝር የትኛው ቪዲዮአችሁ እየታየ እንደሆነ፣ አሁን በዚህ በ60 ደቂቃ ውስጥ የት የቱ ቪዲዮዎቻችሁ እየታዩ እንደሆነ በደንብ መረጃ የምታገኙበት detail መረጃ ነው። Reach view የሚል አለ። ሰዎች ወደ እናንተ ጋር ደርሰው፣ ይሄ ቀጥሎ ያለው ማለት ነው። ወደ እናንተ ጋር ደርሰው 7 ሚሊዮን ሰው እናንተ ጋር ደርሶ 7ቱ ሚሊዮን ሰው ማስቀረት የት ጋር አለመቻላችሁን በደንብ እንድትረዱ ያደርጋችኋል ማለት ነው። ለምሳሌ 7 ሚሊዮን ሰው ደርሶ ግን የተመለከተው ሰው እዚህ ጋር ይላችኋል 439 ሺህ ሰው ነው የተመለከተው ይላል። So ምን ያህል እናንተ ሰው ጋር ትደርሳላችሁ፣ ግን ለምንድን ነው እነዚህ ሰዎች ቢያንስ 1 ሚሊዮን ሰው በታየበት የ time range ውስጥ ለምንድን ነው ያላዩአችሁ? Find out ታደርጋላችሁ ማለት ነው። ምክንያቱ ምንድን ነው የሚለው ለእናንተ ነው የምተው። እናንተ ናችሁ የምታውቁት። ውስጥ ገብታችሁ በተመለከታችሁ ቁጥር፣ ቪዲዮአችሁ የሚካሄድበትን ነገር ባያችሁ ቁጥር በደንብ ትረዳላችሁ። እንዳልኳችሁ traffic source ኣችሁስ በምንድን ነው ሰዎች እናንተን የሚያዩአችሁ? በምን ተጠቅመው ነው? ቪዲዮ suggestive ቪዲዮ በጣም ብዙ ሰው recommend የተደረጉ ቪዲዮዎች የሚያዩት ብዙ ነው ትላላችሁ። Browser feature ደግሞ notification የደውሉ ምልክት ለተጫኑ ሰዎች የሚሄደው፣ ብዙ ሰዎች subscribe ያደረጓችሁና ግን የደውሉ ምልክት ባለመጫናቸው ምክንያት ቀጥታ post ስታደርጉ ወደ እነሱ ጋር ላይሄድ ይችላል። ስለዚህ ያንን ባለመጫናቸው ምክንያት ሁሉም subscribe ያደረጋችኋቸው ሰዎች ላይደርሳቸው ይችላል። Subscribe አድርገዋል፣ የደውሉ ምልክት አልተጫኑም፣ አይደርሳቸውም። አልፎ አልፎ በ random ወይ ደግሞ አንዳንዴ በጣም የሚነሱ ቪዲዮዎች ሲነሱ እነሱ ጋር ይደርሳቸዋል እና ምነው ጠፋችሁ ምናምን ብለው ሊጽፉላችሁ ላይ ይችላሉ። እናንተ ግን ኦንላይን ናችሁ፣ እነሱ subscribe አድርጓቸዋል፣ notification ግን አይሄድላቸውም፣ ምክንያቱም ደውሉን ስላልነኩት። ለዛ ነው YouTube search አድርገው ያገኟችሁ ሰዎች ወዘተ። External source ደግሞ እንደዚህ WhatsApp ላይ external source ነው፣ Facebook external source ነው። በውጭ ቪዲዮአችሁን ከ YouTube ውጭ እየተላላኩ ሰዎች የሚያዩዋቸው የት የት ነው የሚለውን website ላይ የተቀመጡ፣ አሁን እነዚህ ሁለት website ኦች ላይ የተቀመጡ ታያላችሁ። Search ሲደረግ ደግሞ የሚገኘው እዚህ ጋር ኤርሚዛ ኢትዮጵያ search ሲደረግ top ላይ ይገኛል። ተስፍሽ ነው። ቴስቲ app ደግሞ እዚህ ጋር 6.6% ይላል። እንግዲህ በዚህ በ search ሲደረግ የተገኘ የእናንተ ከውጭ የተገኛችሁበትን መንገድ ነው የሚነግራችሁ። ሌላው የሰራችኋቸው playlist ኦች እነሱን አንዱን ቪዲዮ ሲነኩ የሌሎቹን ቪዲዮ አስከትሎ ስለሚሄድላቸው እሱ playlist ም እጅግ ይጠቅማችኋል የምትሰሩት ነገር ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት አይታችኋል ማለት ነው። ይሄ interest viewers የ retention ኑ ማለት ነው። የሰው የእናንተን ቪዲዮ የማየት ፍላጎቱ እና ቪዲዮአችሁን የመጨረስ ፍላጎቱ ምን ያህል ነው የሚለውን ቪዲዮውን ትሰሩታላችሁ። እውነት ግን ሰው ጨርሶ ያየዋል የሚለውን መረዳት መቻል አለባችሁ። የምትሰሩት ቪዲዮውን click አድርገው ገብተው ቁጥር ሊኖረው ይችላል ከፊት፣ ለምሳሌ 100,000 ሰው አይቶታል ሊል ይችላል። ነገር ግን ምናልባት click አድርገው እንደገቡ ወዲያው የሚወጡ ከሆነ ዜሮ ነው ማለት YouTube channel እናንተ recommend አያደርጋችሁም። ብዙ ሰው እናንተ ጋር ሆኖ መቆየት ሲችል ብቻ ነው ለሌላ ሰው suggest የሚያደርጋችሁ፣ ቪዲዮአችሁ እንዲታይ ወደ ውጭ YouTube ራሱ የሚያግዛችሁ ማለት ነው። አጭር ሆኖ click አድርገው ገብተው ቁጥር ብቻ ከሆነ ግን ብዙ አያግዛችሁም። ቁጥር ሰዎች ብዙ ያየው ሊመስል ይችላል፣ ግን ውስጡ ደግሞ ስትመለከቱት recommend ስለማትሆኑ የተሻለ ነገርን ለማግኘት ከበድ ሊያረገው ይችላል። እንደዚህ እንደዚህ ያለ እጅግ በጣም ሰፋ ያለ ነው። እንደምትመለከቱት በአንድ ቪዲዮ ውስጥ ይሄን ማጠቃለል እጅግ በጣም ይከብዳል። እነዚህ ናቸው። ውስጡን ግን አይታችሁ ተረድታችሁ ምንድነው የሚያስፈልገው፣ ከምሰራው ቪዲዮ ውስጥ ማን ነው የሚመለከተው? ለምሳሌ ማለት የት ነው audience ኣችሁን ማወቅ የምትችሉበት ነው። የት ሀገር ነው እናንተን በብዛት የሚያዩዋችሁ? ምን አይነት እድሜ ላይ ነው ያሉት? ለምሳሌ እኔ ጋር ከ25 ከ34 ዓመት የሆኑ ሰዎች ናቸው በብዛት የሚያዩ። የት ሀገር ነው የሚያዩዋችሁ? ለምሳሌ በብዛት የሚያዩ ሳውዲ አረቢያ ነው። ኢትዮጵያም፣ ዩናይትድ ስቴትስ፣ ሊባኖን፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬት እነዚህ አካባቢ ናቸው የሚያዩዋችሁ ማለት ነው። ስለዚህ እያንዳንዱን ነገር ማወቅ ትችላላችሁ፣ መረዳት ትችላላችሁ። ከዛ የምትሰሩትን ቪዲዮ እንዴት አድርጋችሁ መስራት እንዳለባችሁ በቀጥታ ሊያስረዳችሁ ሊያሳውቃችሁ ስለሚችል ይህን በመጠቀም ጥሩ የሆነ መረጃ ሰብስባችሁ የምትሰሩትን ቪዲዮዎች ቆንጆ አድርጋችሁ እንደምትሰሩ ተስፋ አደርጋለሁ። ሁላችንም እንድንማማርበት ያግዛል ብዬ ነው። ብዙዎቻችሁ ላይ ይጠቅማችኋል ብዬ አስባለሁ። እንደ መረጃ አካፍያችኋለሁ። እናንተ ደግሞ ጠለቅ ብላችሁ ቻናላችሁ ምንድን ነው እየተካሄደበት የሚለውን አውቃችሁ የተሻለ ለውጥ እንድታመጡና የተሻለ ዩቲዩብ ቻናል እንድገነቡ ምኞቴ ነው። የዛሬ ቪዲዮ ይሄና በቃ። መልካም ለሁላችሁም፣ ሰላም ሁኑ። መልካም